ውድ ተመልካቾቼ፣ ቪዲዮውን like እና share በማድረግ ለብዙ ሰው እንዲደርስ አድርጉት። መዳም ቤት የምንሰራ እህቶችና ኢጃዛ ቤት ያለን እህቶች ብራችንን እየተበላን ነው፣ እንዲሁም ወንድሞቻችን ማለት ነው። እናንተ ብር ስትልኩ የመኪና ቁጥር ያዙ። አሁን ወደ ቪዲዮ ወስዳችኋለሁ። አብራችሁ ይቆዩ። ራሳችሁን ጠብቁ። ብር በቀላል አይደለም የምናገኘው፣ ስንት ለፍተን ነው። ኑሩ የሚያበራው ከፀሐይ ጨረቃ፣ የዲናችን የኡማው ጠበቃ፣ የፋጢመት አባት ደግሞ የሩቅያ፣ የሰላም ተምሳሌት የፍትህ ማሳያ፣ ያ ሙሐመድ አሚን ኻቲመል አንቢያ፣ ያ ሙሐመድ አሚን ኻቲመል አንቢያ፣ فداك أبي وأمي يا رسول الله، فداك أبي وأمي وروحي يا حبيب الله، يا رسول الله። السلام عليكم ورحمة الله تعالى وبركاته። ውድና የተወደዳችሁ የኡሙ ከረም የዩቲዩብ ቻናል ተከታታዮች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቼላችኋለሁ። ቪዲዮውን share አድርጉት ማለት ነው። ምክንያቱም እኛ share ባደረግነው ቁጥር የእህቶቻችን ሊማሩበት ወይም ደግሞ ከዛ ነገር ሊጠነቀቁ ስለሚችሉ share አድርጉ ማለት ነው። አሁን ወደ ቪዲዮ ወስዳችኋለሁ። ይሄ በፎቶ ላይ የምታዩት ልጅ ማለት ነው ስሙ አህመድ አሊ ሙሐመድ ይባላል ማለት ነው። እና የዚችን የእህታችንን ብር በዱባይ 13,000 ድርሃም ማለት ነው። 13,000 ድርሃም። ይሄ ፎቶ የምታዩት እንግዲህ አስተካክላችሁ ፎቶውን ማለት ነው። ፎቶውን ከላይ ማስገባላችኋለሁ ማለት ነው። ይሄው ፎቶ 13,000 ድርሃም ወስዷል ማለት ነው። እንግዲህ ተመልከቱ። በጣም ያሳዝናል። ማለት እንዴት አድርጎ ወሰደው ለምትሉ ልጅቷ ያለችው እንግዲህ ማር ቤት ምግብ እየሰራሁኝ እያለ ጀርባ መቶ አሸኝ አለች ማለት ነው። ጀርባዋን መቷት ማለት ነው። የሆነ የሚጠነቁል ነገር ነው መሰል፣ ጠንቋይ እንደሆነ እኔ አላቅም። እና ይሄ ፎቶ እንግዲህ ተመልከቱ። እና ውድ እህቶቼ ልትጠነቀቁ ይገባል። እኛ አረብ ሀገር ያለን ሰዎች ብራችንን ወደ ኢትዮጵያ ለመላክ እንትን እንላለን። ምክንያቱም ካሁን ምንዛሬ ይጨምራል፣ ካሁን ይጨምራል፣ ካሁን ይጨምራል እያልን እንይዛለን ብራችንን። ግን ሳይታሰብ ደግሞ እንደዚህ ያለ ይመጣል ማለት ነው። እና ውዶቼ ይሄን ፎቶ አስተካክላችሁ እዩ ማለት ነው። ፎቶውን እንደዚህ ፎቶቸውን እያሰማመሩ ይመጡና ሱፋቸውን ገጭረው ያላቸው ይመስሉና የሰው ብር ውልቅ ያደርጋሉ። አይናቸው ውልቅ ይበልና ማለት ነው። አረብ ሀገር ታውቃላችሁ ምን ምን ሰርተን እንደምናመጣው ብሩን፣ ወላሂ በጣም ከባድ ነው። እና ብሩን እንዴት አየሽው? እኔ live ላይ እየተከታተልኳቸው ነበረ ማለት ነው። ሳሚ live ገብቶ ማለት ነው። ብሩን እንዴት አየው? እንዴት ሰጠሽው? አፍቅረሽው ይሆናል ምናምን። እሷ አስለን ክርስቲያን ናት። እሷ ክርስቲያን ናት፣ እሱ ሙስሊም ነው። ደግሞ ተከራይቶ ነው፣ እሱም ተከራይቶ ነው፣ እሷም ተከራይታ ነው። እና እኔ ለማብራት እኛ ያለንበት ቤት ማብራትና ውሃ ጠፍቶብን ለዛ ለማብራትና ለውሃ ልከፍል ሲሄድ ብሩን ይዤው ነበር። እሱ car lift ስላለው፣ መኪና ስላለው በሱ መኪና ሄጄ ነበር አለች ማለት ነው። ስከፍል አይቶኛል፣ 14,800 ብር ይዤ ሄጄ ነበር አለች ማለት ነው። 1800 ብር ከፍላ 13 ሺውን ብር ይዛ ስመጣ አይቷታል ማለት ነው። እንግዲህ ይሄ በፎቶ የምታዩት ልጅ ማለት ነው። ተመልከቱ እንግዲህ ሱብሃናላ፣ ምን ምን ዘመን ላይ እንደደረስን ብቻ በጣም ነው የሚያሳዝነው። ወላሂ ያ አላህ፣ ሰው የሰው ገንዘብ ለመብላት እኔ እንጃ እየተሽቀዳደመ ነው። የሰው ገንዘብ ከምትፈልጉ ሰርታችሁ አትበሉም እንዴ? መሆንሃል አሁን አንተ እግርህ አልተቆመጠ፣ እጅህ አልተቆመጠ፣ ሰርቶ አይበላም እንዴ? መኪና ነው አለው አሉ፣ ያው የተውሶም ቢሆን ማለት ነው። ሰርቶ አይበላም እንዴ? እያየናቸው አይደል እንዴ? ወንድሞቻችን ሰርተው እየበሉ አይደል እንዴ? በላባቸው ጠብ አድርገው ቤተሰቦቻቸውን እያስተዳደሩ አይደል እንዴ? ዝኩ ነው ራሱ ማለት ነው። እና ተመልከቱ እና ተጠንቀቁ። ፎቶም በደንብ እዩ፣ share አድርጉት ማለት ነው። ይሄ ሰውዬ እና ተህታችን 13,000 ድርሃም አሁን ላይ ስንት ነው በኢትዮጵያ?
አሁን ላይ ምንዛሬ በጣም ጨምሯል። ስንት ነው በኢትዮጵያ ማለት ነው? ብሯን የያዘችው ከነገ ዛሬ ከነገ ዛሬ ይጨምራል እያልኩኝ አልሰደርኩም። ደግሞ አገሬ ልገባ ነበር፣ 8 አመት ሊሆነኝ ነው፣ ኢትዮጵያ ሄጄ አላቅም አለች ማለት ነው። እና ሳሚም ደግሞ እንግዲህ አላህ ይጠብቅህ ብቻ፣ በጣም ከባድ ነው ማለት ነው። ሳሚ ላይ በጣም ብዙ ሰው ነው የሚሄደው እና ሳሚ ምን ያድርግ? ሁልጊዜም ይጮሃል ሳሚ ማለት ነው። እንደዚህ አታድርጉ፣ እንደዚህ እንትን በሉ፣ እንደዚህ አትስጡ እያለ ሁልጊዜም ይናገራል። እኛ ግን ምንም አንሰማም ማለት ነው። የሆነ ጓደኛዬም 3000 ድርሃም ወስዶባታል ልላክልሽ ብሎ ማለት ነው። አረ ምን ይሻላል? ቢስሚላ እንግዲህ እህታችን ይኸው እያለቀሰኝ ነው ማለት ነው። አረ እንደው ወላሂ ላዚም ቀልበ ስብር ይበል እና በጣም ከባድ ነው። እህቶቼ ተጠንቀቁ። ብር ያላችሁ በሚታመን ሰው ላኩ። እኛ አረብ ሀገር ስንቀመጥ እንዴት አድርገን እግራችን አሞን ታችና ፎቅ ምድር ብለን ሰርተን ስንቱን ተቋቁመን ነው ያችን ብር የምናመጣት። ስለዚህ ያጠራቀምናትን ብር ደግሞ በሌባ ስንበላ ኧረ ያ አላህ በጣም ከባድ ነው። ፎቶውን ግን በስነ ስርዓት እዩ ማለት ነው። ስሙ ራሱ ያዙ፣ አህመድ አሊ ሙሐመድ ስሙ ማለት ነው። እዩ ይሄ ሰውዬ ማለት ነው። እኔ ይሄን ቪዲዮ ብሯን መለሰላለ ልጅቱ ብለው በሳሚ ሚዲያ ታየሁት ፎቶ ይሄን ቪዲዮ አጠፋለታለሁ ማለት ነው። አልበለዛ share አድርጉ ይሄን ቪዲዮ ማለት ነው። ምነው እኔም እህቶች አሉኝ በሱስ ቢልኩ በሱስ ልከው ቢበሉብኝ እና እዩ ፎቶውን አሳምራችሁ እዩ ማለት ነው። እና በጣም ከባድ ነው። እኔ እንጃ በጣም ይከብዳል ማለት ነው። ወላሂ ያ አላህ። እና ውዶችዬ ለአረብ ሀገር ላለን ሰዎች አንዳንዶቻችን ጭንቅላታችን የማይሰራ አለን እንጂ ማለት ነው መንገርም መምከርም አያስፈልግም። ማለት እንዴት አድርገን የአረብ ሀገርን ብር እንዴት አድርገን እንደምናመጣው እኛ ነን የምናውቀው። እንዴት አድርገን ማለት ነው። ቢያመን መተኛ የለን፣ በጣም ፎቅና ምድር እየሰራን በዛ ላይ ብዙ ነገር አለ ማለት ነው። እና እህቶቼ ልትጠነቀቁ ይገባል ማለት ነው። በጣም ከባድ ነው። ሳሚ እንኳን እንደዚህ ታክዞ ማለት እሱ ቤት እንደዚህ አረገኝ ሳሚ እንደዚህ አረገኝ እያለ ብዙ ሰው ነው የሚመጣው። ግን እሱ ምን ያደርግ ምን ያደርግ? አሁን ደግሞ በሲህር መጡ ማለት ነው። የሆነ የሚያስነኳችሁ ነገር አለ። ያን ያስነኩና በቃ ብራችሁን አወጣታችሁ ትሰጣላችሁ። ያላችሁን ሁሉ በኋላ ነው የምታውቁት ማለት ነው። የሆነ ነገር እያረጉ ማለት ነው። እንዴት እንደዚህ ያረጋሉ? እና ራሳችሁን ጠብቁ እህቶች ይላችኋለሁ። አሁንም ደግሞ የሴት ሌባ መታላ ያሳያችኋለሁ። ጠብቁኝ። እንግዲህ ውዶችዬ እንዴት ተመለከታችሁ ነው ደግሞ ይቺ ማለት ነው። ይቺ ልጅ ደግሞ እኔ ቲክቶክ ላይ አይቻታለሁ። አሁን ሚዲያም ላይ አሁን አውጥተዋታል ማለት ነው። ይቺ ልጅ ፎቶዋን አሳምራችሁ ያዙ ማለት ነው። ወንድሞቻችንን ስራ አለ እያለች ብራቸውን ወስዳ የጠፋች ናት። አሁን ወደ ቪዲዮ ወስዳችኋለሁ፣ ተመልከቱ።
እስኪ
አሁን ልጅ ሳሚ ሲደውል እንግዲህ አሰማችኋለሁ ምን እንዳሉት ማለት ነው።
Hello፣ እንዴት ነህ? ሳሚ ነኝ። እንዴት ነህ? ደህና ነህ ወይ?
የሆነች ልጅ ነበረች ስራ ብላ የሀገር ቤት ውስጥ ሰብስባ ብሩን ይዛ ጠፋች።
እሺ። ምን ያህል ብር ነው?
አረ ከእያንዳንዱ 500 ብር 1000 ብር የሚወሰደች አለች።
40 ሰው ነው ተብሏል። እውነት ነው?
እሱ ከአጅማን ነው የተባለው። ከዚህ ግን 16 ሰው ነው።
ከዚህ ከአጅማን 40 ሰው እንትን ብላ ሄደች። አላይን ደግሞ 16 ሰው።
አዎ።
ቆይ ይቺ አሁን እኔ ቪዲዮዋም ፎቶዋም ሁሉ ነገሯም ደርሶኛል። ምንድን ነው ይሄ ሁሉ ነገር ስታደርግ እንዴት እናንተ ቢያንስ እንኳን ከእሷ አትሻሉም እንዴ? እንዴት ነው ነገሩ?
እኔ አልነበርኩም ስራ አለችኝ። ከዛ ለልጆቹ በቃ ሄዳችሁ አውሯት ምናምን ብዬ ሰጠኋት። ልጅቷን እኔ አላውቃትም። ስራ የሚገቡ
አሁን ልጅቷ ጠፍታለች አይደለ?
የለችም።
እሺ።
ቤቱን እንግዲህ ቤት ውስጥ ሰብስባ እኮ ነው ባስ እየመጣ ነው ብላ ሰው እንዲያምናት አንድ ላይ ሰብስባ ሰብስባ ብሩን ይዛ ጠፋች።
በባስ ነው ይዛቸው በኮንትራት ስራ ነው ብላ ነው እንደዚህ ያደረገቻቸው።
አዎ፣ ኮንትራት ስራ ነው፣ ባሱ እየመጣ ነው። Company ነው እንጂ company ሰውየው እየመጣ ነው ብላ ብሩ ሰበሰበች።
አሁን በትንሹ ወደ 40,000 ድርሃም ምናምን ነው ይባላል።
እንዴ በጣም ሌላ ቦታም እንደዚህ ነው የምትሰራው ማለት እኮ ነው።
ካጅማን አላይን፣ አሁን ደግሞ ወደ አቡዳቢ ነው የጠፋቸው አሉ።
አዎ፣ ስለዚህ እንደዚህ እያለች ህዝቡን እንዳለ በዝብዛል ያው ትገባለች ማለት ነው።
ስለዚህ እቺ ልጅ አገር ሳትወጣ መያዝ አለባት። ስለዚህ
ኧረ እውነት ነው። በጣም ያሳዝናሉ። ስንት ልጆች አሉ። ስንት ነገር ሽጦ መጥቶ እንደዚህ በጣም ያስጠላል። መጨካከን እንደዚህ የራስ ዜጋ ላይ በጣም ነውር ነው። በጣም ያስጠላል። ማለት ያው ሴትም ስለሆነች አመኗት። ወንድ ቢሆን እሺ ትጠራጠራል። ሴት
በቃ እስኪ አሁን እንግዲህ ሚዲያ ላይ ያለውን ነገር እንትን እያልኩት ነው። በቃ አወራ።
ውድ ተመልካቾቼ ቪዲዮውን እንግዲህ እንደሰማችሁት ነው። ይህን ፎቶዋን አሳምራችሁ እዩ ማለት ነው። በደንብ እዩ። አሁን ቪዲዮውን በሷ ምን እንዲያለች ከሷ አሰማችኋለሁ ማለት ነው። ምን ብላ ብራቸውን ወስዲያባቸው እንዲሄደች ማለት ነው። እዩ ማለት ነው። ባስ እየመጣ ነውና በባስ ነው የምትሄዱት እያለች ነው። ብራቸውን ስራ ያጡትን ወንዶች በአንድ ትሰበስብና ብራቸውን የምትቀበላቸው ማለት ነው። ከዛ ወዲያ ተተቀበለቻቸው ወዲያ ትጠፋለች፣ አትገኝም ማለት ነው። ብቻ ያ አላህ በጣም ከባድ ነው። እምን ዘመን ላይ ነው የደረስነው ግን ያ አላህ። ብቻ አሁን ወደ ቪዲዮ አሰማችኋለሁ፣ አብራችሁ ይቆዩ ማለት ነው። በደንብ
ስማት፣ በስነ ስርዓት እንድታዳምጡ እፈልጋለሁ። ይሄን ነገር በደንብ እንድታዳምጡ ትፈልጋለሁ። የምትለውን ስሟት። እንዴት አድርጋቸው እንደሄደች ስሙ። ይኸው ስሙ። ሰውየው እየመጣ ነው፣ በባስ ነው ይዟችሁ የሚሄደው ብላ ሽሻ በሙሉ አስቀምጣ፣ ይኸው ሽሻ ዕቃ ላይ ሆና ነው እንግዲህ ስራው የምትሰራው። ሻንጣቸውን ንብረታቸው እንደዚህ አስቀምጣ ነው ጥላቸው ወጣችው።
ውድ ተመልካቾቼ ቪዲዮውን share አድርጉት ማለት ነው። ምክንያቱም የማያውቁ ወገኖቻችን ሊኖሩ ስለሚችሉ ሊጠቅማቸው ይችላል እና ማለት ነው። ስለዚህ እናንተም share አድርጉት። ይችን ፎቶዋን አሳምራችሁ ያዙ ማለት ነው። እህት ወንድሞቼ ልትጠነቀቁ ይገባል ማለት ነው። ይችን ወላሂ በጥፊ ነበር ወደዛ አጠናግሮ መጣል፣ ግን ስላመኑ ሴት ናት ብለን አምነናት ነው አሉ ማለት ነው። ስለዚህ የ16 ሰው ብር ተቀብላ ጠፍታለች። 40,000 ድርሃም ደግሞ እንደዚሁ ወስዳ ጠፍታለች ማለት ነው። ስለዚህ ራሳችሁን ጠብቁ። እንግዲህ ውዶቼ እንዳያችሁት እንደሰማችሁት ነው። ቪዲዮውን share እያደረጋችሁ ለሁሉም ይድረስ ማለት ነው። ይቺ ልጅ መያዝ አለባት ማለት የሰው እንትን እያበላሸች ነው ወላሂ። በሌላ ቪዲዮ እስከምንገናኝ መልካም።